መምህር፣ በህልሜ ከቤተሰቦቼ ግቢ ከሩቅ በጥቁር ፌስታል ተሸፍኖ ክንፍ አውጥቶ እየበረረ ሲገባ አየሁኝ። ምንድን ነው እየበረረ የሚገባው? አየሁ። ከዛም ከ5 ቀን በኋላ ብደውል ወንድሜም አባቴም ታመዋል። ወንድሜ በአእምሮ አያዝም፣ ታስሯል። የገባው እባብ ነው ትላለች። እባብ ብለሽ ጽፈሻል። መጀመሪያ የጻፍሽ መስሎሽ አልፈሸዋል። እና በጥቁር ፌስታል ውስጥ ተሸፍኖ ግቢ ውስጥ ያየሽው፣ ክንፍ አውጥቶ ሲበር ያየሽው እንግዲህ የሆነ የተወረወረ ነገር ይኖራል፣ መተት ወይ የሆነ ችግር ይኖራል። እናንተ ጋር የመጣባችሁ ነገር ይኖራል። በክርስትና ስማቸው ጸሎት አድርጊላቸው። ይሄ ነው ወደ አእምሯቸው እንዲመለሱ። ከባድ ነው። በህልሜ ያየሁት መምህር በጣም፣ እሺ፣ ይሄ ቅድም ነው። አቤት በጣም copy paste ስለምትሉት አዲሱን መለየት እንኳን አልቻልኩም። ይኸውላችሁ ምን ታደርጋላችሁ መሰላችሁ? አየዋለሁ። ምክንያቱም እኔ በቅደም ተከተል ነው እንዳለ እንደዚህ እያልኩኝ next next እያልኩኝ የማየው እና 10 ጊዜ copy paste copy paste ስትሉት ወደ አዲሱን ለማየት ይቸገራለሁ። ግድ የላችሁም፣ 10 ጊዜ copy paste አትበሉት። እኔ እያንዳንዷን ህልም በ2 ሰዓት ውስጥም በ3 ሰዓት ውስጥም እያንዳንዷን ህልም አይቼ የገባኝን ያክል እነግራችኋለሁ። አይሻልም? ምክንያቱም አንድ ሰው 30 ጊዜ copy paste ካለ በጣም ነው የሚያጣብበው፣ በጣም ያስቸግራል፣ ለማየትም ለመረዳትም ያስቸግራል። እና እባካችሁ እንደዛ አታርጉ። መሲ ስዊት የምትባል ደግሞ አቤት ራስሽን sweet ያለሽ አይደለ? አረ መምህር ፍታልኝ፣ በህልሜ ጓደኛዬ ጥቋቁር ሸክላ ጋን ድቅቅ አድርጋ ሰባብራ ድሃው ይኸው ለማለት ነው። ይኸው ሰባበርኩልሽ ትለኛለች። እሷም ጥቁር ልብስ ለብሳ ነበረ። ከእሷ ጋር ከተገናኘን 8 ዓመት ሆኖናል ይላል። እንግዲህ ጥቁር ጋን፣ ጥቋቁር ሸክላ ጋኖችን ድቅቅ አድርጋ ሰባብራ ይኸው ሰባበርኩልሽ ትለኛለች። ግን ጋኑ የማን እንደሆነ አይታወቅም። አሁን የአንቺ ጋን ከሆነ የሰባበረችው ውሃ አጣጭሽን ወይም ደግሞ የትዳርሽን ጉዳይ የቤትሽን ጉዳይ አበለሻሸችብሽ ማለት ነው። ጋን መስበር፣ የሚጠቅም ነገር መስበር ጥሩ አይደለም። በአጠቃላይ ሰባበርኩልሽ የራሷን ከሆነ ሰባበርኩልሽ ማለት ጥሩ አይደለም፣ ለራሷም ለእሷም ከሆነ ማለት ነው። እንግዲህ ጋን የሚለውን ነገር ግልጽ አልሆነም። ሰባብራ ይኸው ሰባበርኩልሽ ትለኛለች፣ እሷም ጥቁር ልብስ ለብሳ ነበረ ይላልና በአንቺ ላይ ያደረገችብሽ ነገር ካለ፣ በትዳርሽ ላይ ችግር ውስጥ ገብታ ከሆነ፣ አንቺን ለማጥቃት ወይ ነገር ለማርከብ ገብታ ከሆነ እንዳየሻት ጥቁር ለብሳ አዝናለች። ከባድ ችግር ውስጥ ገብታለች ማለት ነው። በሌላ በኩል ስናየው ደግሞ ምናልባት በአንቺ ጥፋት የእሷ ጋኖች የተሰባበሩት በእልኋና በንዴት ከሆነ ንስሐ ልትገቢበት የሚገባ ጓደኛሽን አሳዝነሻታል የሚል ትርጉምም አለው። ከተለያያችሁ 8 ዓመት ከሆኑ ደግሞ የቆየ ታሪክ ነው። ንስሐ ልትገቢበት የሚገባ አንድ ጉዳይ አለ ማለት ነው። ወይ ደግሞ ያን የገባ መንፈስ፣ ይሄ ስለ መንፈስ ብዙም አያወራም፣ ስለ ጥፋት ነው የሚያወራው፣ ስለ ይቅር መባባል ነው የሚያወራው እና ይህን አስቢበት። እሺ፣ ይፍታህ ወለተ ሰንበት መምህር፣ በህልሜ ከጓደኛዬ ጋር ወደ ቤት ስንገባ ባለቤቴና የጓደኛዬ ባል አብሮ ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣኝ። እናም አይሆንም እያለ ይጮሃል። ከዛም ለጓደኛዬ ልብሴን ስጭኝ እያልኳት በሩ ላይ ቆሜ ከዛም ከጓዳ ነው ከጓዳ የመጨረሻው ልጅ አለቀሰ። የመጨረሻው ልጄ አለቀሰና በጣም ደንግጬ ተነሳሁኝ ይላል። የእውነት ነው ያለቀሰው እዛ ጋር። እሺ፣ በህልም ጓደኛዬ ጋራ ወደ ቤት ስገባ ባለቤቴና የጓደኛዬ ባል አብረው ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣ ይላልና ምናልባት የቅናት መንፈስ ይኖርበት ይሆን?
የቅናት መንፈስ ይኖርበት ይሆን? ይህን check አድርጊ፣ ባህሪው ልትረጂ ይገባል ማለትም ጭምር ሊሆን ይችላል። እና አንዳንድ ጊዜ የባልን ወይም የሚስትን ባህሪ ባለማወቅ ትዳር ይፈርሳል። በቃ ጸባይ ሆኖ ችግር የለውም እችለዋለሁ ብሎ ከአንድ ነገር ታግሶ ችሎ መቀመጥም አንድ ነገር ነው። እና አመልን ጸባይን ባለማወቅ ጸብም ይመጣል። አንዳንድ ጊዜ ደግሞ ከመከራም ከችግር መዳንም አለ። አንድ ነገር አዝሎ ተሸክሞ መቀመጥም ጥሩ ነገር ነው። ቀስ ብሎ ሊገራው ይችላል፣ ሊያስተካክለው ይችላል ብሎ ማሰብ በእናንተ ላይ ጉዳት የማያመጣ ከሆነ ያንን ሰው ባህሪ መሸከም ጥሩ ነው። ይህንን ከዚህ በፊት አስተምሬያለሁ። አንድ መነኩሴ የሚሰርቅ መነኩሴ አብሮት የሚኖር ነበረ። ሲሰርቅ ዝም ይለው ነበረ። መጨረሻ ላይ ግን በዚህ መነኩሴ የተነሳ ጸጋ አግኝቷል ብዬ ነገርኳችሁ ማለት ነው። እሺ ቤቲ ኃይሉ በህልሜ ያየሁት መምህር በጣም እንዴ ቆርጦኝ ሆዴን ቆርጦኝ ድጋሚ ነው። እኔ አዲስ ልብስ ለብሼ ጓደኛዬን እንደ መንፈስ አድርጓት መጥታ ኮሌታዬን ይዛ ይህ የአንቺ ልብስ አይደለም ስትለኝ እናም እኔ በስላሴ ስም ብዬ ግንባሯን መታኋት እናም ወደቀች ይላል እህተ ገብርኤል። እንግዲህ አንቺም ሴት ነሽ ማለት ነው። እህተ ገብርኤል የልብስ ጉዳይ ምንድነው? የስም ጉዳይ ነው። እኔ አዲስ ልብስ ለብሼ ጓደኛዬ እንደ መንፈስ ነው እንደ መንፈስ አድርጓት መጥታ ኳሌታዬን ይዛ ይሄ የአንቺ ልብስ አይደለም አለችኝ ይላል። አንቺ ጥሩ ስም ካለሽ፣ ጥሩ ህይወት፣ ጥሩ ማንነት፣ ጥሩ ክብር ካለሽ ያንን ጥሩ አዲስ ማንነትሽን አልወደደችውም ነበረ። የኔ ልብስ ነው ብላ ስትወስድብሽ፣ ስትታገልሽ፣ ከዛ በኋላ አንቺ ደግሞ ስትገስጭ ነው የሚያሳየው ነው። ከእሷ የመጣ የቅንዓት ወይም የቡዳ መንፈስ ነው። መተት አይደለም ግን የቅንዓት ወይም የቡዳ መንፈስ ነው። እና ያንን መንፈስ መገሰጽ እንዳለብሽ ወይም ገስጸሽዋል፣ ተይዞልሻል ማለት ነው። በህልሜ ይላል ደግሞ አልማዝ የራያ ልጅ፣ በህልሜ ከሆታችን ምንድነው ውስጥ ከሆታችን ይቅርታ ጻፉት በትክክል። ከሆታችን ምንድን ከሆቴላችን ነው ወይስ ከኮታችን ነው? ከሆታችን ውስጥ ሁለት እባብ ተቀምጠው አየሁ። ከዛም ድመቱን አንዱ እባብ በጥርሷ አንቃ ከቤት ስታወጣው አየሁኝ ይላል። እባብ ቤት ውስጥ ከገባና ድመት ደግሞ እባብን ሲይዝ ካያችሁ አንድ ላይ መናፍስቶች እናንተ ቤት ውስጥ የገቡት ወይም ደግሞ አንቺ ጋር ወይም ደግሞ ባለሽበት ቦታ ላይ ያሉት ሰዎች በአንቺ የተነሳ እርስ በርስ የተለያየ አይነት ባህሪ ያላቸው፣ ለምሳሌ እባቡ የዛር መንፈስ ያለበት ሰው ነው። ድመት ደግሞ እንዳልኳችሁ ወዳጅ መስሎ ከእናንተ ገንዘብ ጥቅማ ጥቅም እየተቀበለ አብሮ እየበላ እየጠጣ ጥቅመኛ የሆነ ሆዳም የሆነ ሆዳዳር የሆነ ሰው ማለት ነው። እና ሁለቱ በአንቺ የተነሳ አንቺ ለማጥቃት የመጡትን ነው የሚያሳየው። እና ሁለት ጠላቶች እንዳሉ እነርሱ እርስ በርስ ተያይዘው እየተፋለሙ እየተጣሉ እንደሆነ፣ ለምሳሌ የዛሬ 2 ዓመት ሁለት የተለያየ ባህሪ ያላቸው መናፍስቶች እኔ ውስጥ ገብተው ነበረ። ያኔ ሳስወጣቸው አይታችኋል። እዛ መላከ መንክራት ጋር ሁለቱም የተለያየ አይነት ባህሪ ነው ያላቸው። ከተለያየ አይነት ሰዎች ነው የመጡት እና ሁለቱም ሰዎች ሲደባደቡ አየሁኝ። ለምንድን ነው እነዚህ ሰዎች ሲጣሉ ያየሁት አልኩኝ። ለካ ከሁለቱም ሰዎች እኔ ጋር መጥቷል። እኔ ነኝ ቀድሜ የምወጣው፣ አትወጣም፣ አንተ ከጮህክና ከወጣህ እኔ እጋለጣለሁ፣ ለካ እየተባባሉ ነው። እና ድመቷ እባቡን አንቃ ካስወጣችው ይሄ አስመሳይ የሆነ የቡዳ መንፈስ እንደ ጓደኛ የቀረበን ሰው የዛሩን መንፈስ ራሱን እንዳያጋልጥ እየተከላከለ ነው ማለት ነው። ለምን ይሄ ከተጋለጠ ይሄ መጋለጡ አይቀርም። አንድ መንፈስ ከጮኸ ሁሉንም የሚያጋልጣቸው። ስለዚህ ምንድን ነበር ውስጤ ሲሰማኝ የነበረው? ሁለቱ ሰዎች ሲደባደቡ አየኋቸው። ከዛ እኔ ነኝ ቀድሜ የማልፈው ሲለው አታልፍም፣ አንተም አትሄድም እኔም አልወጣም አታልፍም ይለዋል። መንገዴ ነው እኔ መሄድ እፈልጋለሁ ይላል። እነዛው ሰዎች በህልሜ ያየኋቸው ሰዎች በእውን በትክክል ከእነሱ ወደ እኔ የመጣ መንፈስ ነበረ ማለት ነው። እና እንደዛ ነው ፍቺው። የኔ እህት እንደዛ ነው።